ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለምሽቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ህወሓት የሰራቻቸው ዋሻዎች አነጋጋሪ ሆነዋል። አስቀድመን የምንመለከተው መረጃ ነው። አሜሪካ የኢትዮጵያ መንግስት ላይ ጫናዋን ቀጥላለች። ይህንንም የምናነሳው ይሆናል። መንግስት ከነዳጅ ጋር በተያያዘ አስቸኳይ መመሪያ አውጥቷል። ምን ተባለ የሚለውን እናስደምጣችኋለን። ከውጪ ኢራን በ15 የአሜሪካ ባለስልጣናት ላይ ማዕቀብ እንደጣለች ተነግሯል። እነዚህ መረጃዎች በስፋት የምናያቸው ይሆናል። አብራችሁን ቆዩ። አሜሪካ በምዕራብ ትግራይ በትግራይ ተወላጆች ላይ ተፈጸመ የተባለው ብሔርን መሰረት ያደረገ የጭካኔ ድርጊት በእጅጉ እንደሚያሳስባት ገለጸች። አሜሪካ ይህንን የገለጸችው ሁለቱ የሰብአዊ መብት ተሟጋች ድርጅቶች አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በአካባቢው ተፈጽመዋል ባሉት ግድያና ሌሎች የሰብአዊ መብት ጥሰቶች ላይ በጥምረት ሪፖርት ካወጡ በኋላ ነው። በተለይ ድርጊቶቹ ዘር ማጽዳት ተብሎ የሚፈረጅ ሆኖ መገኘታቸው አሜሪካን በእጅጉ እንደሚያሳስባት የውጭ ጉዳይ መስሪያ ቤት ያወጣው መግለጫ ያሳያል። የመብት ተሟጋች ድርጅቶቹ በዚህ ሳምንት መጀመሪያ ላይ ባወጡት ሪፖርት ከ17 ወራት በፊት ከተቀሰቀሰው ጦርነት ጀምሮ የአማራ ኃይሎች በተቆጣጠሯቸውና በሁለቱ ክልሎች ይገባኛል በሚነስባቸው አካባቢዎች የአማራ ኃይሎች በትግራይ ተወላጆች ላይ የዘር ማጽዳት ዘመቻ ከፍተዋል ሲሉ ይከሳሉ። ክሶቹ ህገወጥ ግድያ፣ የጅምላ እስርና በኃይል ማፈናቀል ይገኙበታል። የሰብአዊ መብት ድርጅቶቹ የፌዴራል መንግስት ይህ ድርጊት እንዲፈጸም ፈቅዷል አሊያም በተባሉት ወንጀሎች ላይ ተሳትፏል ብለዋል። የመንግስት ኮሙኒኬሽን አገልግሎት ሪፖርቱን ተከትሎ በማህበራዊ ትስስር ገጹ ባወጣው መግለጫ ሪፖርቱ ፍጹም ተቀባይነት የሌለው ነው ብሏል። የፌዴራሉ መንግስት ሁለቱ ድርጅቶች ጉዳዩን ለመመርመር የተጠቀሟቸው ፖለቲካዊ ጉዳዮች ላይ ትክክለኛነት ጥያቄ አቅርቧል። የውስጥ ወሰን ጉዳዮች ሊታዩ የሚገባቸው ህገ መንግስታዊ ስልጣን ባላቸው አካላት ነው ያለው መንግስት እንዲህ አይነቱ ሪፖርታቸው ለፖለቲካ ፍጆታ እንደሚውልም የታወቀ ነው። ይህ አመለካከት ምርመራው በተገቢው ጥንቃቄ አለመፈጸሙን ከማሳየቱም በላይ በፍጹም ተቀባይነት የሌለው ነው ብሏል። ሪፖርቱ ብሔር ተኮር ይዘት አለው ያለው መግለጫ ይህም ሁኔታ መንግስትን እንደሚያሳስበው አስፍሯል። ይሁን እንጂ ኢትዮጵያ ክሶቹን ለመመርመር ቃል ገብታለች። የአሜሪካ የውጭ ጉዳይ መስሪያ ቤት አርብ ዕለት ባወጣው መግለጫ በሺዎች የሚቆጠሩ የትግራይ ተወላጆች ምዕራብ ትግራይ ውስጥ ለሕይወት አስጊ በሆነ ሁኔታ ታስረው የሚገኙ መሆናቸው መገለጹ ትኩረታቸውን እንደሳበው የገለጹት የመስሪያ ቤቱ ቃል አቀባይ ኔድ ፕራይስ የቀሩ እስረኞች እንዲፈቱና ዓለም አቀፍ ክትትል እንዲደረግ ባለስልጣናቱ ፍቃድ እንዲሰጡ ጠይቀዋል። ባለፈው ወር በመንግስትና በትግራይ ኃይሎች መካከል የተደረገውን የሰብአዊ እርቅ ስምምነት መቀበሏን የገለጸችው አሜሪካ በጦርነቱ የሚሳተፉ አካላት ጦርነቱን እንዲያቆሙና ግጭቱ በድርድር እንዲፈታ አሳስባ ነበር። እርቁን ተከትሎም የሚካሄደው ውጊያ በከፍተኛ ደረጃ እየቀነሰ ቢመጣም ሁለቱ ወገኖች በትግራይ አስቸኳይ እርዳታ ለሚያስፈልጋቸው በሚሊዮኖች የሚቆጠሩ ሰዎች እርዳታ ለማድረስ የሚደረገውን ጉዞ በመገደብ እርስ በርስ መወነጃጀላቸውን ቀጥለዋል። በሌላው መረጃችን ቴድሮስ የዓለም ጤና ድርጅትን በአግባቡ ከመምራት ይልቅ ኢትዮጵያን በማፍረስ ተልዕኮ ላይ ተጠምዷል ስትል የራሽያ መንግስት አስታወቀ። የዓለም ጤና ድርጅትን እየመሩ ያሉት ዶክተር ቴድሮስ በዓለም አቀፍ ደረጃ የተሰጣቸውን ከባድ ኃላፊነት ለመወጣት ከመስራት ይልቅ የምዕራባውያንን ተልዕኮ አንግበው እናት ሀገሩን ኢትዮጵያን በማፍረስ የትውልድ መንደራቸውን ሀገር በማድረግ ዓላማ ላይ ተጠምደዋል። ቴድሮስ ዓላማውን ለማሳካት ዓለም አቀፍ ተጽዕኖ ፈጣሪ የሆኑ ዲፕሎማቶችንና ሌሎች እርሳቸው እንደሚመሩት አይነት ዓለም አቀፍ ተቋማትን የሚመሩ ግለሰቦችን በማግባባት በኢትዮጵያ መንግስት ላይ ተጽዕኖ የማሳደር ሴራ እያሴሩ መሆኑ ተደርሶበታል። የሩሲያ መንግስት በተለይም እንደ WHO አይነት ታላቅ ተቋም የሚመሩ ግለሰቦች ሀገር አፍራሽ ተልዕኮ ላይ መሳተፋቸውን ፈጽሞ የማንቀበለው መሆኑን ማስታወስ እንፈልጋለን ብለዋል። በሌላው መረጃችን ተሽከርካሪ ያለው ዜጋ ነዳጅን በቁጠባ መጠቀም አለበት፣ የእግር ጉዞን መለማመድ አለበት ብሏል መንግስት። መንግስት ከተመረጡ የብዙሃን አገልግሎት ተሽከርካሪዎች ውጪ የነዳጅ ድጎማን በሂደት እንደሚያነሳ ታውቋል። ይሄ ድጎማ ሲነሳ የተሽከርካሪ ባለቤቶች ጫና ሊያጋጥማቸው እንደሚችል ይታመናል። ነዳጅ በጣም ውድ ምርት ነው። እኛ ሀገር ግን እንደ ውድ ምርት አንጠቀምም። ስለዚህ እያንዳንዱ ተሽከርካሪ ያለው ዜጋ ነዳጅን በቁጠባ መጠቀም አለበት። ትንሽ ሲቆይ ነዳጅ እንደ ሬሽን በኮታ ሊሰጥም ይችላል። ስለዚህ ያ ከመምጣቱ በፊት እያንዳንዱ ዜጋ ይሄ ገንዘብ የኔ ገንዘብ ነው፣ ይህ ሀገሬ ነው ማለት አለበት ብለዋል። እኛ አሁን እንደ መንግስት 4 ቢሊዮን ዶላር ለመድረስ እንደ ወላድ ሴት ቀን እንደምትቆጥር በእያንዳንዷ ቀን ስንት ዶላር እንደገባች የምንቆጥረው በዛ ልክ ተሰርቶ ከሚመጣው ዶላር ውስጥ 3/4ኛውን ለነዳጅ ነው የምንከፍለው። ስለዚህ ይሄ የሁላችንም ገንዘብ ስለሆነ ነዳጅን መቆጠብ የሁላችንም ኃላፊነት ነው የሚሆነው። አለፍ ሲልም የዛ አካል የሚሆነው ቅዳሜና እሁድ በህዝብ ትራንስፖርት መጠቀም እንደዚሁም የእግር ጉዞ መለማመድም በጣም ወሳኝ ሆኖ ነው የሚገኘው። በሌላው የሀገር ውስጥ መረጃችን ከ3 ኪሎ ሜትር በላይ የሚረዝሙትና በአማራ ክልል ወሰን አጠገብ የሚገኙት የትህነግ ሚስጥራዊ ዋሻዎች። የዚህ ታሪክ መነሻ ሀሳብም መረጃም የተወሰደው የተካደው የሰሜን ዕዝ ከሚለው ከጋሻው ጤናዬ መጽሐፍ ከገጹ 274 እስከ 279 ነው። ቻቻው ታጋች ነበር። እሱና ጓዶቹ በታገቱ በ25ኛው ቀናቸው ነው የተለቀቁት። ከመጽሐፉ እንደምናገኘው ከሌሊቱ 5 ሰዓት ከአቢአዲ በመኪና ተጭነው ከ4 ሰዓታት የስቃይ ጉዞ በኋላ 9 ሰዓት ሲሆን መኪናው ተንቤን በረሃ ውስጥ ከተራሮች ግርጌ ላይ መኪናው አራግፏቸው ተመለሰ። ፒስታው መንገድ አልቆ አስፓልት ሲጀምር ነው ያራገፋቸው። በእግራቸው 1 ኪሎ ሜትር የሚረዝም አስፓልት ተጓዙ። ከዚህ አስፓልቱ አለቀ። አስፓልቱ ለዋሻ አቀበላቸው። በዋሻው ውስጥ ለ30 ደቂቃ ተጓዙ። 3 ኪሎ ሜትር የሚሆን ዋሻ። ጉዞው ድቅድቅ ባለ ጨለማ ውስጥ ነው። አንዳንድ ታጋቾች በያዟቸው ባትሪዎች እርዳታ ማየት እንደቻለው የሚዘግብልን ደራሲው ዋሻው አስፓልት ነው።
በወቅቱ ባይበራም በውስጡ ኤሌክትሪክ አለ። ከዋሻው ውስጥ ወደ ግራ አቅጣጫ የሚገቡ ሁለት ሌላ ዋሻዎች እንዳሉ ይነግረናል። ዋሻው የሚገኘው ከተከዜ ግድብ በስተምዕራብ በኩል ነው። የእነዚህ ዋሻዎች ርዝመታቸው ምን ያህል እንደሆነም፣ በውስጣቸው ትህነግ ምን እየሰራባቸው እንደሆነ፣ ምን እንደደበቀባቸው የሚታወቅ ነገር የለም። የኬሚካል መሳሪያ እያዘጋጀባቸው እንደሆነም አይታወቅም። ከዋሻው ሲወጡ ትህነግ የረሸነቻቸውን የአስከሬን ክምር እየረገጡ እንደሆነ ይነግረናል። ከዚያም 500 ሜትር ገደማ የሚደርስ አስቸጋሪ ቁልቁለት በንፉቅቅ ወርደው የተከዜን ድልድይ ተሻግረው ወደ አማራ ክልል ገቡ። እነዚህ ትህነግ ከጥቅምት 24 2013 ዓ.ም በፊት የሰራቻቸው ምስጢራዊ ዋሻዎች ናቸው። የሚገኙትም በአማራ ክልል አዋሳኝ ነው። ትህነግ ከጥቅምት 24 በፊት ምን ስትሰራባቸው እንደነበርና አሁንም ምን እየሰራችባቸው እንደሆነ አይታወቅም። ከመቀሌ ሲሸሹ በእነዚህ ዋሻዎች ውስጥ መሽገው ሊሆን ይችላል። አማራ ክልል ላይ ማንኛውንም አይነት ጥቃት ለመፈጸም እነዚህ ዋሻዎች መንደርደሪያም መደበቂያና መሸሸጊያም እንደሚሆኑ የሚያጠራጥር አይደለም። ወደ ዋግምራ፣ ወደ ጎንደርም የፌዴራሉም ይሁን የአማራ ክልል መንግስታት እነዚህን ዋሻዎች ልዩ ትኩረት በመስጠት መከታተልና የተጠና እርምጃ ሊወስዱባቸው ግድ ይላል። ከውጭ መረጃችን ኢራን በ15 የአሜሪካ ባለስልጣናት ላይ ማዕቀብ ጣለች። ኢራን ከአንድ ዓመት በፊት በ50 አሜሪካውያን ላይ ማዕቀብ መጣሏ ይታወሳል። ማዕቀቡ ከተጣለባቸው ሰዎች መካከል የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጠበቃ ይገኙበታል። ኢራን ከ7 ዓመታት በፊት አሜሪካንን ጨምሮ ሌሎች የምዕራባውያን ሀገራት ጋር በኒውክሌር ማብላሪያ ዙሪያ ስምምነት ላይ ደርሳ ነበር። በቀድሞ የአሜሪካ ፕሬዝዳንት ባራክ ኦባማ የስልጣን ዘመን ጊዜ ስምምነት ላይ ደርሳ የነበረችው ኢራን ዶናልድ ትራምፕ ወደ ፕሬዝዳንትነት ሲመጡ ይህንን ስምምነት ውድቅ አድርገው አሜሪካ ለስምምነቱ እንደማትገዛ ማሳወቋ ኢራንን አበሳጭቷታል። የአሁኑ የአሜሪካ ፕሬዝዳንት ጆ ባይደን በምርጫ አሸንፈው ወደ ስልጣን መምጣታቸውን ተከትሎ የ2015 የኢራን ኒውክሌር ስምምነት ተግባራዊ በሚሆንበት ጉዳይ ዙሪያ ውይይቶች እንዲኖሩ ኢራን ስትወተውት ቆይታለች። ይሁንና ኢራን የዚህ ታሪካዊ ስምምነት ወደ ቀድሞ ይዞታው ሊመለስ አለመቻሉን አስታውቃ ከ15 በላይ የአሜሪካ የአሁንና የቀድሞ መንግስታት ባለስልጣናት ላይ ማዕቀብ ጥላለች። በኢራን ማዕቀብ ከተጣለባቸው ሰዎች መካከልም በፕሬዝዳንት ዶናልድ ትራምፕ የስልጣን ዘመን የሀገሪቱ መከላከያ አዛዥ የነበሩት ጆርጅ ሳሲን ጨምሮ የትራምፕ ጠበቃ የነበሩት ሩዲ ጉሊያን ዋነኞቹ ናቸው። ኢራን በኦስትሪያ መዲና ቬና ላይ ለ11 ተከታታይ ወራት በተካሄደው የኢራን የኒውክሌር ስምምነት እንዳይተገበር አስተዋጽኦ አድርገዋል ባለቻቸው ሌሎች ሰዎች ላይ ማዕቀብ የጣለች ሲሆን፣ የኢራን የውጭ ጉዳይ ሚኒስቴርን ጠቅሶ ሮይተርስ እንደዘገበው በአፍጋኒስታን የአሜሪካንን ጦር ሲመሩ የነበሩት ጀነራል ኦስቲን ስኮት፣ የአሜሪካን ንግድ ዋና ጸሐፊ ዊልበር ሮስ እንዲሁም ሌሎች ዲፕሎማቶች በኢራን ማዕቀብ ከተጣለባቸው ሰዎች መካከል ተጠቃሽ ናቸው። አሜሪካ ኢራን በእስራኤልና በሌሎች አሸባሪዎች በኢራን ላይ አደጋ እንዳያደርሱ የተለያዩ ድጋፎችን በማድረግ ላይ ናት ስትልም ሀገሪቱ አስታውቃለች። ኢራን ከአንድ ዓመት በፊት በኢራን አብዮተኛ ጦር ዋና አዛዥ የነበሩት በጀነራል ካሲም ሱሌማኒ ግድያ እጃቸው አለበት በሚል የቀድሞ የአሜሪካ ፕሬዝዳንትን ጨምሮ 50 አሜሪካውያን ላይ ማዕቀብ መጣሏ ይታወሳል። የምሽት የቃራሚ ሚዲያ መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።